ነገ ሀገርን ባላቸው ሙያ ለማገልገል ዓላማ አንግበው የተነሱት እነዚህ ተማሪዎች ይህን ሕልማቸውን ለማሳካት መሰረት ወደ ሆኑት የከፍተኛ ትምህርት ተቋማት እየገቡ ይገኛሉ። በሀገራችን ከሚገኙ የከፍተኛ ትምህርት ተቋማት አንዱ የሆነው የወራቤ ዩኒቨርሲቲም እነዚህን ተማሪዎች ዓላማ ሊያሳካ ለአምስተኛ ዙር ለአዲስ ተማሪዎች ቅበላ አካሂዷል።
ከወላይታ ነው የመጣሁት። አሪፍ ነው። ወራቤ አይቼ ደስ ብሎኛል። አቀባበሉም ደስ ይላል።
የመጣሁት ከዱራሜ ነው። እዚህ ያለው ነገር በጣም ደስ ይላል። ስንገባ ግቢ ጋር ያለው የፍተሻ ሁኔታ፣ ሁሉ ነገር ከአገባብ ጀምሮ ያለው ነገር በጣም ደስ ይላል።
አቀባበል ሁኔታ በጣም ደስ ይል ነበረ። አሪፍ ነው፣ ደስ የሚል በጥሩ አቀባበል ተቀብለውናል።
ለተማሪዎቹ በርካታ ቅድመ ዝግጅት ማድረጋቸውን የተናገሩት የዩኒቨርሲቲው አካዳሚክ ምክትል ፕሬዚደንት ዶክተር መሐመድ አወል በዚህ መሰረት ተማሪዎችን ለአምስተኛ ዙር እየተቀበሉ ስለመሆኑ አንስተዋል።
ዛሬ የምንቀበለው ለአምስተኛ ዙር ነው። ተማሪዎች ከአራቱም የሀገሪቱ ክፍሎች ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ የመጡ ናቸው። እንደምትመለከቱት በርካታ ቁጥር ያላቸው ተማሪዎች ዛሬ በጠዋቱ በማለዳ ተገኝተዋል። ትላንትናም እንደዚሁ ግቢ የገቡ ነበሩ እና ለነሱ አቀባበል የተዘጋጀ የአቀባበል ስነ ስርዓት ነው ይሄ። ከዚህ ስነ ስርዓት በፊት ያው ተማሪዎች ወደኛ እንደሚመጡ ካወቅንበት ጊዜ ጀምሮ ቅድመ ዝግጅቱን ስናደርግ ቆይተናል። የመኝታ ቤት፣ የመማሪያ ክፍል፣ የመመገቢያ አዳራሾች እና የግቢ መሰረተ ልማት ከመብራት፣ ከውሃ እና አስፈላጊ የሆኑ ነገሮች በሙሉ ስናሰናዳ ቆይተን ያን ሁሉ ዝግጅት ጨርሰን ዛሬ ተማሪዎችን የምንቀበልበት ጊዜ ነው ማለት ነው።
ተማሪዎች ለመጡበት ዓላማ ቅድሚያ መስጠት እንደሚገባቸው ያነሱት አካዳሚክ ምክትል ፕሬዚደንቱ ለዚህም መምህራን መዘጋጀታቸውን ያነሳሉ።
ተማሪዎች ለመጡበት ዓላማ ብቻ ተሰጥተው ራሳቸውን ለዛ ዓላማ አስገዝተው መማር ማስተማሩ ላይ አተኩረው ጊዜያቸውን ለትምህርት ብቻ ሰጥተው ጥሩ ሰው ጥሩ ዜጋ መሆን እንዲችሉ እኛን እንዲያግዙን ነው። መምህራን ተማሪዎችን ተቀብሎ ለማስተማር፣ ለማሰልጠን፣ አቅምን ለመገንባት ዝግጅት አድርገው እየጠበቋቸው ነው።
ይህን ሀሳብ የሚደግፉት የአምስተኛ ዙር የወራቤ ዩኒቨርሲቲ አዲስ ገቢ ተማሪዎች ከተማሪው ይህን እንደሚጠበቅ አንስተዋል።
ለመማር እስከመጣህ ድረስ ያው ትምህርት ላይ ነው ትኩረት ማድረግ ያለብህ።
እዚህ ደግሞ ለትምህርት እስከመጣ ድረስ አላማውን ማሳካት አለበት፣ ከግብ ማድረስ አለበት። በመጣበት አላማ ደግሞ መቀጠል አለበት። ከተለያዩ አይነት ነገሮች ወጥቶ በቃ አእምሮውን ትምህርቱ ላይ ማድረግ አለበት ብዬ አስባለሁ።
ተማሪ ዋናው አንድና አንድ focus ማድረግ ያለበት ትምህርቱ ላይ ነው ብዬ አምናለሁ። ምክንያቱም የመጣበት ትምህርትና ትምህርት ብቻ እስከሆነ ድረስ normally ሙሉ ጊዜውን ማጥፋት ያለበት በትምህርት ላይ ብዬ አምናለሁ። ምክንያቱም እኛ አንድ አመት ጨርሰን በምንወጣበት ሰዓት ውስጥ ነው ዘግይተን የገባነው እና ያን ለማካከስ ተማሪውም ተማሪዎችም አስተማሪዎችም አካክሰን እንድንወጣ ጥሩ experience ኖሮን ትምህርቱን እንደምናጋምስ ባለሙሉ እምነት ነኝ።
ለተማሪዎቹ የእንኳን ደህና መጣችሁ መልእክታቸውን ያስተላለፉት የስልጤ ዞን ምክትል አስተዳዳሪ አቶ ሙርሳላማን ዞኑ እስከ መጨረሻው ከተማሪዎች ጎን እንደሚቆምም አረጋግጠዋል።
ተማሪዎች በትምህርት ቤት ቆይታችሁ የወራቤ ከተማ ነዋሪና የስልጤ ሕዝብ ቤታችን ቤታችሁ ነው፣ ከጎናችሁ ሆነን እስከ ፍጻሜ እናደርሳችኋለን ይላል። የተማሪ ወላጆችም ልጆቻችሁ ቤታቸው እንዳሉ እንድታስቡ እየጠየቅኩኝ፣ ከዚህ በተጨማሪ ለተማሪ ወላጆች የማስተላለፈው መልእክት የስልጤን ትክክለኛ ገጽታ የምታስተዋውቁ አምባሳደሮቻችን እንድትሆኑ ጥሪ እያቀረብኩኝ፣ በድጋሚ እንኳን በሰላም ወደ ሰላም ሰገነቷ ስልጤ ወራቤ ከተማ በሰላም መጣችሁ።
3200 አዲስ የገቡ ተማሪዎችን የተቀበለው የወራቤ ዩኒቨርሲቲ በቀጣይ ስለሚኖሩ ተግባራትና ስለ ተማሪዎች ሁኔታ ከወላጆች ጋር ምክክር አካሂዷል።